ቡራ የተባልከው ልጅ ምን አይነት ሰው ነህ ግን? ለሴት ልጅ ክብር የለህም? በሩታ ላይ ይሄን ያክል ትፈርዳለህ? በሩታ ላይ ይሄን ያክል መጥፎ ነገር ታደርጋለህ? ቆይ እናትህ ሴት ናት፣ ወደፊት የምታገባት ሚስት ሴት ናት ማለት ነው። በሴት ላይ ይሄን ያክል አትፍረድ ማለት ነው። ምን አይነት ሰው ነው የእውነት? እንዴት አስቦ ነው ቆይ እንደዛ ሊናገር የቻለው? ሰምታችሁታል ትናንትና ምን ምን ሲል እንደነበረ ማለት ነው። ሄርሜላን ደስታ ምናምን ተው እንጂ ሄርሜላ ሲጀመር ማለት ነው አንዴ ደረቱ ላይ አንዴ ጡቷ ላይ ከመለጣጠፍ ውጭ ደስታ ስፈጥርለት ያየነው ነገር የለም። ሲቀጥል ደግሞ አብርሽ አሁን ያንተን ምክር ሰምቶ ያንተን ወሬ ሰምቶ አንተን ተከትሎ ቢሄድም እንኳን አዎ ልክ ነህ ሄርሜላ ናት የምታዋጣኝ ብሎ ቢሄድ እንኳን የሚጎዳው ራሱ አብርሽ ነው እንጂ ሩታ አይደለችም ማለት ነው። ሲጀመር ሄርሜላ ትጎዳ አትጎዳ እኛ አያገባንም። ሄርሜላ ራሷ ባለትዳር መሀል የገባችው መጎዳትን ፈልጋ ነው። አንድ ሰው ደግሞ ፈልጎ የሚያደርገውን ነገር የራሱ ፍላጎት ነው እንጂ ማንንም እንትን ሊል አይገባም ማለት ነው። ስለዚህ አንተ ምን አይነት ወንድ ነህ? ቆይ ጓደኛ ሆነህ ውይ የእውነት በጣም ይገርማል። ሰላም አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። እንግዲህ አስባችሁታል guys፣ ጓደኛ ሆኖ አረ ከልጅህ እናት ጋር ትዳርህን ቀጥል፣ በርታ፣ ያለውን ነገር ያለውን ክፍተት በቃ ድፈኑ ምናምን ማለት ሲጠበቅበት ወይ ማስታረቅ ወይ ዝም ማለት ሲጠበቅበት አይ እየሄድክ ያለው መንገድ ልክ ነው፣ እንደውም ሄርሜላ እየተጎዳች ነው፣ ሄርሜላን ልትረዳት ይገባል ምናምን ምናምን። ምን አይነት ሰው ነው? ቅንጭላት እንዴት ነው የሚያስበው እንዴ? አሁን እንደው ያንተ እህት ወይም ደግሞ ያንተ እናት እንደዛ ቢደረግባት እርጉዝ ሆና ሌላ ወንድ ያንተ እህት ሌላ ወንድ እርጉዝ ሆና ባሏ ሌላ ሴት ቢይዝባት አንተ ምን አይነት ስሜት ነው የሚሰማ? አሁን በሰው ላይ በሩታ ላይ ይሄን ያክል ልትፈርድ የቻልከው ምን አይነት ሰው ሆነ? እንዴት አስበኸው ነው? ሲጀመር እነዚህ ልጆች ጓደኞች ናቸው ወይ ደግሞ ሩታም ጓደኛ ባትሆንም አብረሽ ጓደኛ እስከሆነ ድረስ ትዳርህን መልሳ ከትዳርህ ጋር ቀጥል ነው እንጂ ማለት ያለብህ ያችኛዋ እየተጎዳች ነው ምናምን እንዴ ለምን አስሬ አታፈቅረውም እንኳን አንዴ? ሲጀመር ባንቀልባ አዝላው ትዙር ማለት ነው። እኛ ምን አገባን? አብርሽና ባንቀልባ አዝላው ትዙር። አብርሽ እኮ እኛ እኮ አብርሽ የሚያዋጣው አያዋጣህም፣ ይሄ ነገር አያዋጣህም ነው እንጂ እያልን ያለው። ምክንያቱም እኛ በግድ ሩታ ጋር እንዲሆን ወይም ሩታ በግድ እሷ ጋር እንዲሆን እኮ እሷም አንፈልግም ወይም እኛም አንፈልግም። ነገር ግን አያዋጣውም። አብርሽ አሁን ሄርሜላን ቢከተል ይጎዳል እንጂ አያዋጣውም ማለት ነው። የልጁን እናት ጥሎ በዛ ላይ እርጉዝ ሆና ለመውለድ ወራቶች በቀራት ሁኔታ ላይ ሆና እሷን ጥሎ ከሌላ ሴት ጋር እንደዚህ የሚሄድ ከሆነ እሱ ግፉ ለራሱ ጥሩ አይደለም፣ እሱ ይጎዳል በሚል ነው እንጂ ሄርሜላ እሱ ከፈለጋት ሄርሜላን ባንቀልባም አዝላው ትዙር ማለት ነው። ሲጀምር ማለት ነው ታፈቅርሃለች ምናምን። ደግሞ ማርክ ጋር ደግሞ የሰሩት ቪዲዮ ሄርሜላና ማርክ ማለት ነው ምን አለች? ደስታም እኔ ደስታውን ነው የምፈልገው፣ ደስታውን ነው የምፈልገው። ደስታው አሳሰባት ማለት ነው። በቃ በ15 ቀን መታ በቃ የሱ በቃ ሩታ 2 አመት አብረው የኖረችውን በቃ እሷ ደስታ ትሰጠው ምናምን ምናምን ማለት ጀመረች ማለት ነው። ሲጀመር ማለት ነው አንቺ ደስታ ስትሰጪው አላየንም። ሲጀመር አንዴ ደረቱ ላይ አንዴ እሱ ደግሞ አንዴ ደረትሽ ላይ ሲለጠፍ ነው ያየሁት ፎቶ። እንደዛ ነው እኔ ያየሁት በአይኔ እንጂ ደስታ ምናምን እንደዚህ ፏ ያለ ነገር እንኳን አላመጣችሁም ማለት ነው ሲጀመር ማለት ነው። ሲቀጥል አንቺ ባለትዳር ውስጥ ገብተሽ ምንድነው ምን ቆይ የነካሽ ነገር አለ? ምንድነው ባለትዳር ውስጥ ገብተሽ እንደዚህ የምታዳክሪው ማለት ነው? እንደዚህ የምታዳክሪው ላትበይው እንጀራ የምታወቂው ለምንድን ነው? ሲጀመርም አትበይውም እኮ ላትበይው የምትደክሚው ለምንድን ነው? የምታቦኪው ለምንድን ነው? ያልገባኝ ነገር ማለት ነው guys። ኧረ ምን ጉድ ናት የእውነት ምን ጉድ ናት። ደግሞ ከሷ ጎኑ ነው ሄርሜላን ተረዳት የሚሉት እንዴ! እናንተ ትንሽ አይሰቀነናችሁ አይሰቀጥጣችሁም እንዴ? ሴት ልጅ እርጉዙና በሷ ላይ ሌላ ሴት ይዞ እንደዚህ አርግ። ኧረ ምን እንደ ወንድስ ብትሆኑ ነገ እህቴ እኮ ሴት ናት አትሉ? ነገ ማገባት እኮ ሚስቴ ሴት ናት፣ እኔ እንደዚህ ባረግ ጥሩ ነው እንዴ ብላችሁ አታስቡም እንዴ? እንዴ ቢያንስ እንኳን እሺ እስከምትወልድ ድረስ እንኳን አንድ ላይ ይሁን። ከዛም በኋላ ደግሞ በቃ ካልፈለገ ሲጀመር አሁንም እኮ አብርሽ ካልፈለገ ሩታ አትፈልገውም። እውነት ለመናገር ልጇን ነው ቀብረር አድርጋ ማሳደግ የምትችል ልጅ ናት ሩታ ማለት ነው። እንዲሁም ደግሞ የበለጠ ማግኘት የምትችል ልጅ ናት ማለት ነው። ግን ሁለቱም አንድ ላይ መሆን አለባቸው። አብርሽም ሩታም አንድ ላይ ቢሆኑ አንደኛ ወዳጆቹ እኛ ወዳጆቹ እነሱን አንድ ላይ እንዲሆኑ ነው የምንፈልገው።
ሁለተኛ ለእነሱም እንደዛ ነው አሪፉ። ከልጇ አባት ጋር ከልጁ እናት ጋር ህይወቱን መቀጠል አሪፍ ነው ማለት ነው። ተነጣጥሎ ከመኖር ማለት ነው። እና እንደዚህ እያሉ መምከር ሲገባ አብርሽ እባክህ ይሄን ነገር አቁም ብሎ መምከር ሲገባ ምናምን አዎ ልክ ነህ ምናምን ይላል ደግሞ ማለት ነው። አብርሽ እኮ ነው ወይ አብርሽማ ታሟል፣ እውነት ታሟል። ጤነኛማ አይደለም። ጤነኛ ቢሆንማ እንደዚህ የሚስቱን እናት ጥሎ ምናምን እንደዚህ አያደርግም ማለት ነው። 10 ጥፋተኛ ብትሆን ሚስቱን እስካልፈታ ድረስ ወንድ ልጅ በቃ ሚስቱን ሳይፈታ ሌላ ሴት ከያዘ ይሄ ወንድ አይደለም። በቃ ወይ ታሟል ወይ ጤነኛ አይደለም። በጥቅሉ ጤነኛ አይደለም። ጤነኛ ወንድ አልለውም እኔ ማለት ነው። ሚስቱ ጥፋተኛ ከሆነች ማስተካከል የምትችለው ከሆነ እንድታስተካከል በዘመድም በቤተሰብም በአባትም በእናትም በእህት በወንድም በጓደኛ ማስመከር ነገሮችን እያጠፋች ያለችውን ጥፋት እንድታስተካከል። ከዛ ውጭ አላስተካክልም ካለች ደግሞ መልቀቅ ነው እንጂ ከዛ ውጭ እሷን ቤት አስቀምጦ እሷን አስረግዞ ሌላ ሴት ጋር ይሄ መሄድ ይሄ ወንድነት አይደለም። ይሄ ጭራሽ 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 ወንድነት አይደለም ማለት ነው በጭራሽ። እና እውነት እንዴ እሷ እኮ ቤት አልገባም ብላለች፣ እሷ እኮ እንደዚህ ብላው ነው መጀመሪያ ምናምን የምትሉ ሰዎች እኔ እኮ ግርም የሚለኝ ነገር okay እሺ እሷ ጥፋተኛ ትሁን መጀመሪያ እሺ ልቀበላችሁና ማለት ነው። ነገር ግን እሷ ጥፋተኛ ብትሆን ጥፋቷን እንድታስተካክል ማስመከር ነው ያለበት ወይስ ደግሞ ካላስተካከለች መልቀቅ ነው ያለበት ወይስ ደግሞ በእሷ ላይ እሷን አስረግዞ ሌላ ሴት መሄድ ነው ያለበት? እናንተ የምትሉት በቃ ሁለት ሁለት አማራጭ እያለ ሶስተኛ አማራጭ ሶስተኛ የማይረባውን አማራጭ እንኳን መረጠው አሪፍ ነው ምናምን ብላችሁ የምትቀበሉት ማለት ነው። እኔ እንዴት እንደምታስቡን አላውቅም። እንደኔ አስተሳሰብ በፍጹም የማይሆን ነገር ነው። አንድ ሚስቱን ካልተመቸችው ወይ መፍታት ወይ ጥፋቷን እንድታስተካከል መምከር፣ ከዛ ውጭ ፈቶ ከፈለገበት እንኳን አይደለም አንድ ሴት 10 15 ሴት መያዝ ይችላል እንደፈለገ ማለት ነው። አያገባትም ሚስትየይቱ ማለት ነው። ምክንያቱም ፈቷታል፣ ምንም አያገባትም። ነገር ግን ሚስቱን አስረግዞ ሚስቱን እያለች መጃጃል ምንድን ነው? በጣም መጥፎ ባህሪ፣ መጥፎ መጥፎ የሆነ በቃ እኔ እንዴት እንደሚገልጸው ለራሱ አላውቅም። ሰዎች እንዴት እንደምትረዱና እንዴት እንደምትቀበሉት ይሄን ነገር ራሱ አላውቅም። አብርሽ ልክ ነው እየሰራ ያለው ነገር የምትሉት ማለት ነው። ደግሞ ምን ትላለች ያቺ ሄርሜሎ? እኔ እኮ አይደለሁም የጸባቸው መነሻ አንቺ አይደለሽም። ነገር ግን አሁን ደግሞ አንቺ ከህይወታቸው መውጣት አንዱ የነሱ በቃ ጥሩ ነገር ነው። ከአንቺ ከህይወት ስትወጪ እነሱ ሰላም ያገኛሉ። በቃ እንጂ የሰው ልጅ እኮ ይጋጫል። የሰው ልጅ እኮ የማይጋጭ የለም፣ ይጋጫል። ስለዚህ እነሱ ስለተጋጩ ብለሽ ዘለሽ በባለትዳር መሀል መግባት አለብሽ እንዴ? እና እነሱ እኔ አይደለሁም የጸባቸው መነሻ፣ ስለዚህ ስለተጋጩ ባለትዳር መሀል መግባቴ ልክ ነው ብለሽ ታስቢያለሽ? ይሄ ጥሩ አስተሳሰብሽ ነው ላንቺ ሊሆን ይችላል። ለኛ ግን እንደ ሰው ለምናስበው እጅግ በጣም የሚያስጠላ የሚያስጸይፍ አስተሳሰብ ወይም ደግሞ ድርጊት ነው ማለት ነው። እንዴ ከወደደሽ እኮ አዝሎሽም ሆነ አዝለሽም መሄድ ትችላላችሁ። ነገር ግን እዚህ ጋር ሩታ ጋር ያለውን ነገር ያስተካክል ነው እኛ እያልን ያለ ነው። ሩታ ጋር ያለውን ነገር ያስተካክል። ነገር ግን ሩታ ነይ ዛሬ ቤትሽ ተመለሽ እያለ ነገ ጧት ደግሞ ካንቺ ጋር አንገቱን ደረትሽ ላይ ደፍቶ መንጣት ይሄ ምንድን ነው? ይሄ ምንድን ነው? የእውነት ምንድን ነው ይሄ? አረ ይደብራል፣ እውነት ይደብራል። አረ እውነት ተስተካከሉ፣ ልቦና ይስጣችሁ። አንቺም ልቦና ይስጥሽ እና ከህይወታቸው ውጪ በቃ እነሱ በቃ ሩታ አሁን እሷ ናት ህይወቴን እየበጠበጠች ያለችው አለ አብርሽም እንግዲህ አልፈልግም ብሏል። እስኪ አንቺ ከህይወታቸው ራቂ፣ እነሱ ታረቁም አልታረቁም በቃ አንቺ ከህይወታቸው ራቂ። ይታረቁም አይታረቁም ከውጭ ነሽ ተመልከች። ካልታረቁም ዙረሽ ትፈልጊዋለሽ ማለት ነው። የትም አይጠፋብሽ፣ የትም አይሄድብሽ፣ አይዞሽ። ግን መጀመሪያ እነሱ ሁለታቸው ጋር ያለውን ነገር ይጨርሱ። መጀመሪያ ከታረቁም ይታረቁ፣ ካልታረቁም ያለውን ነገር እስከሚጨርሱ ውጪ ከህይወታቸው ማለት ነው። ሲጀመር ጥሩ አይደለም፣ ላንቺ ራሱ ጥሩ አይደለም፣ ላንቺ ራሱ እውነት ጥሩ አይደለም፣ ይጎዳሻል በኋላ ላይ። አሁን ላይ እያደረግሽው ያለው ነገር ልክ መስሎ ሊታይ ይችላል። በኋላ ላይ ግን ወይ እኔ እርጉዝ ሆኜ ባሌ እንደዚህ ቢያደርግብኝ ልክ ነው? እንዴት ነው የምናድደው? እንዴት ነው የማበሳጨው?
የሚያበሳጨው ምናምን ብለሽ አስቢ ማለት ነው። አሁን ላይ ያለውን ሄርሜላ ልክ ናት የሚሉትን ተከትለሽ አይ ልክ ነኝ እያልሽ በማትበይው እንጀራ ዝም ብለሽ አታብኪ። እውነት ዝም ብለሽ አታብኪ፣ ውጪ ማለት ነው። እነዚህ ሄርሜላ ልክ ናት የሚሉት እውነት እኔ ጤነኛ ሰው ናቸው ለማለት ይከብደኛል guys። ለምን እንደው ታውቃላችሁ? ሄርሜላ ልክ ናት፣ አብርሽ ልክ ነው የሚሉት ሰዎች ማለት ነው ለእኔ ምን አይነት ሰዎች ናቸው እንዲል ያደረገኝ ነገር ምን እንደው ታውቃላችሁ? አሁን ማለት ነው እኔ ነገርኳችሁ፣ ሚስት ካጠፋች ትመከራለች፣ ካላስተካከለች ደግሞ ትፈታለች እንጂ ሚስትን አስረግዞ እቤት አስቀምጦ ወይም ደግሞ ከቤትም ቤተሰቦቿም ጋር ትሆን ዘመድ ጋር ትሆንም እስካለፈታት ድረስ ሚስቱ ሚስቱ ናት አይደለም? ስለዚህ እንደዛ አድርጎ አንድ ወንድ በሌላ ሴት ጋር እየሄደ ልክ ነው ማለት ይሄ ምን አይነት አስተሳሰብ ነው ለእናንተ ማለት ነው? እንደ ልክ ነው ለምትሉ ሰዎች ማለት ነው። እኔ እንጃ እኔ ምን አይነት አስተሳሰብ ምን አይነት አሚሮ እንደሆነ አላውቅም። የሰው ልጅ አስተሳሰብና አሚሮ ይለያያል። በነገራችን ላይ እኔ አብርሃም እያደረገው ነገር ያለው ልክ አይደለም። ሄርሜላም እያደረገች ያለችው ነገር ልክ አይደለም። ሄርሜላም ከህይወታቸው መውጣት አለ። አብርሃም ደግሞ ነገሮችን ማስተካከል ከፈለገ ሚስቱንና ልጁን የሚፈልግ ከሆነ ትዳሩን ቆፍጠን ብሎ መምራት መያዝ አለበት። ማይፈልግ ከሆነም ደግሞ በሽማግሌ ህጉንና ሽማግሌን ባከበረ መልኩ ሚስቱን ለቆ ከፈለገ ሄዶ መጃጃል ይችላል። ነገር ግን አሁን ላይ በሚስቱ ላይ እንደዚህ እያደረገ ያለው ነገር በፍጹም ልክ አይደለም። በፍጹም በፍጹም ከወንድ ልጅ የሚጠበቅ ነገር አይደለም። እውነት ምንድን ነው? ኧረ ይሄ መልከስከስ ነው ሲጀመር፣ መልከስከስ ጥግ ድረስ የሄደ መልከስከስ ነው የምለው እኔ ማለት ነው። እና ውድ ሀገሬ ልጆች በያላችሁበት ሰላማችሁ ይብዛ። Bye።